በ5 ዓመታት ውስጥ በኢትዮጵያ የነዳጅ ዋጋ ምን ያህል ጨመረ? ባለፉት 5 ዓመታት የነዳጅ ዋጋ በኢትዮጵያ ከፍተኛ ጭማሪ አሳይቷል። መንግሥት በየወሩ መጀመሪያ ላይ በሀገሪቱ የሚኖረውን የነዳጅ መሸጫ ዋጋን ይፋ ያደርጋል። ይህ ተመንም አንዳንድ ጊዜ በከፍተኛ ሁኔታ ጭማሪ ሲያሳይ፣ ሌላ ጊዜ ደግሞ ባለበት ሲቀጥል የቆየ ሲሆን ነገር ግን እስካሁን የመቀነስ ሁኔታን ሲያሳይ አልታየም። ለዚህም የተለያዩ ምክንያቶች ይጠቀሳሉ። አሁንም በጥር ወር የነበረው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በየካቲት ወር በነበረበት እንደሚቀጥል የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። ባለፉት ዓመታት በአገሪቱ የታየው የነዳጅ ዋጋ ጭማሪ ከፍተኛ መሆኑ በሁሉም ምርትና አገልግሎቶች ላይ ተንጸባርቋል። ጥቂት ወደ ኋላ መለስ ብንል ከ5 ዓመት በፊት በኢትዮጵያ ውስጥ 100 ብር 4 ሊትር ቤንዚን ይገዛ ነበር። እንዲያውም መለስ ነበረው። ያኔ በ100 ብር 5 ሊትር ናፍጣ አሊያም ነጭ ጋዝ ተሸምቷል። ዛሬ 100 ብር መግዛት የሚችለው 1 ሊትር ናፍጣ ወይም ነጭ ጋዝን ብቻ ነው። 1 ሊትር ቤንዚን ለመግዛት ከ100 ብር በላይ ያስፈልጋል። በዚህ ስሌት የነዳጅ ዋጋ በ5 ዓመታት ውስጥ ከ360% በላይ አሻቅቧል። በእነዚህ ዓመታት በዓለም ዙሪያ የነዳጅ ዋጋ ላይ ቀጥተኛ ተጽዕኖ ያሳረፉ ለውጦች ተከስተዋል። ለመሆኑ ባለፉት 5 ዓመታት የነዳጅ ምርቶች ዋጋ ከየት ተነስቶ የት ደረሰ? በኢትዮጵያ የነዳጅ ዋጋ ከ2013 2017። በኢትዮጵያ ባለፉት 5 ዓመት የነበረው የነዳጅ ምርቶች ዋጋ ተደጋጋሚ ለውጥ የተደረገበት። ከ5 ዓመት በፊት ጥቅምት 1 2013 ዓ.ም የቀድሞ የንግድ እና ኢንዱስትሪ ሚኒስቴር በነዳጅ ዋጋ ላይ ጭማሪ መደረጉን አስታውቆ ነበር። በኢትዮጵያ የቤንዚን ዋጋ ከ2013 እስከ 2017 ያለው የዋጋ ልዩነት በ2013 ሊትሩ 21 ብር ከ80 ሳንቲም፣ በ2014 ደግሞ 1 ሊትር 47 ብር ከ80 ሳንቲም፣ በ2015 74 ብር እንዲሁም በ2016 82 ብር ከ80 ሳንቲም፣ በ2017 ያለው የ1 ሊትር ዋጋ 101 ብር ከ80 ሳንቲም ነው።